ሰላም ቤተሰቦች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ? እንደምን ቆያችሁ? ሳምንቱ እንዴት ነው? ጊዜው እንዴት እየሄደላችሁ ነው? I know እንደጠፋሁ አውቃለሁ። በአገልግሎት መደራረብና በአንዳንድ የግል ጉዳዮች ምክንያት ቪዲዮ ለመስራት አልተመቸኝም ነበር። አሁን ራሱ ጌታ ረድቶኝ ነው ከምሽቱ 8 ሰዓት ነው ይህን ቪዲዮ የምቀርጽላችሁና ጌታ ቢፈቅድ ከኔ ጋር ጥቂት ደቂቃ የቃሉን ኃይልና ስልጣን ተጠቀሙ በሚል ሀሳብ ጥቂት የእግዚአብሔርን ቃል እንከፋፈላለን። ደግሞ እስከ መጨረሻው ከተከታተላችሁ gift አለኝ። Gift ኡን የት እንደምታገኙና ያንን ግብዣ ደግሞ የቱ ጋር እንዳስቀመጥኩላችሁ ምን እንደሆነ መጨረሻ ላይ እነግራችኋለሁ። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። መልእክቴን የምጀምረው የማቴዎስ ወንጌል ምዕራፍ 7 ላይ ያለውን ሀሳብ በማንበብ ይሆናል። ያንን አንብቤ ጌታ ቢፈቅድ በጣም አጠር ያለች የሆነች ነገር ልነግራችሁ ፈልጌ ነው በዚህ ሰዓትና እንዲህ ይላል ክፍሉ፣ የማቴዎስ ወንጌል ምዕራፍ 7። ጌታ የተመሰገነ ይሁን። ምዕራፍ 7 ቁጥር 5 ጀምሬ ያነባለሁ። እንዲህ ይላል። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ለቅሶና ጥርስ ማፏጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ ይላል። Praise God። የናዝሬቱ ኢየሱስ ስሙ የተባረከ ይሁን። በእውነት ወገኖች እግዚአብሔር በጣም ትልቅ ነው። ይህ የቃሉን ስልጣንና ኃይል የሚያሳይ ክፍል ነው። በእውነት የሰውየው እምነት እንዳለ ሆኖ የኢየሱስን የቃሉን ኃይል የቃሉን ስልጣን ግን በጣም የምትመለከቱበት ክፍል ነውና ለዚህም ነው የቃሉን ስልጣንና ኃይል ተጠቀሙ ብዬ የመጣሁት። ምንድን ነው ያለው ይሄ ሰው? ልጄ ታሟል መጥተህ ፈውስልኝ ሲለው ኢየሱስ እሺ አለው። ፈቃደኛ ሆነ መጥቼ እፈውስልሃለሁ አለው። ግን እንዲህ አለው፣ ይህ የመቶ አለቃ ሮማዊ ወታደር ነው። ከቤቴ ጣራ በታች ልትገባ አይገባኝም። እዚህ የሮማውያን አማልክት ያሉበት የረከሰ ስፍራ አንተ ልትገባ አይገባኝም አለ። እዚህ መጥተህ ልትቀመጥ አይገባም አለ። እሺ ምን ላድርግ ሲለው እኔ አለ ከበላይ አለቆች አሉኝ፣ ሲያዙኝ ይታዘዛሉ አለ። ከእኔም ስር ደግሞ ወታደሮች አሉ፣ ሳዛቸው ይታዘዛሉ አለ። አንተ የሰማይና የምድር ፈጣሪ ጌታ ነህ ብሎ አክብሮታል በልቡና የአንተ ቃል ስልጣን አለው፣ እዛ ሆነ ከተናገርክ ብላቴና ይፈወሳል አለው። ኢየሱስ በጣም ተገረመ በዚህ ሰው እምነት። በእስራኤል እንኳን በገዛ ወገኖቹ እንኳን እንደዚህ አይነት እምነት አላገኘም ኢየሱስና ተገረመና አላገኘውም ብሎ ተናገረ። ከዛ እንዲህ ያለው ሂድ እንዳመን ይሁንልህ ሲለው ወዲያው ተፈወሰ ይላል ብላቴናው በዛን ሰዓት። ምን ልላችሁ ፈልጌ ነው፣ የእግዚአብሔር ቃል ከጌታ ከኢየሱስ አፍ የሚወጣው ቃል የስልጣን ቃል ነው። ለምሳሌ እግዚአብሔር የትኛውንም ነገር ለማድረግ ቢፈልግ እንደ ምሳሌ ልንገራችሁ፣ ሰማይን ሲፈጥር እግዚአብሔር ተሰቃይቶ ኃይል አምጥቶ ምናምን አይደለም። ሰማይ ይሁን አለ ሆነ። እግዚአብሔር ይሁን ሲል ይሆናል። የእግዚአብሔር ቃል እንደኔና እንደናንተ ቃል አይደለም። ቃሉ ከኋላ ኃይልና ስልጣን የተሸከመ ነው የእግዚአብሔር ቃል። ምን ልላችሁ ፈልጌ ነው፣ የእግዚአብሔርን ቃል ኃይልና የእግዚአብሔርን ቃል ስልጣን ካልተረዳን በሕይወታችን ላይ ቃሉ በሚገባ ሁኔታ እንዳይሰራ እንቅፋት ይሆንብናል። ስለዚህ ምን ልላችሁ ፈልጌ ነው እህትና ወንድሞች፣ ኢየሱስ እንደዚህ አለ፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ነው ያለው። እና የእግዚአብሔር ቃል ከአፉ የሚወጣው ሕያው የሆነው ይህ መለኮታዊ የሆነው የእግዚአብሔር ቃል ወደ እኛ ሕይወት ሲመጣ የሚቀይረውና የሚለውጠው ነገር አለ። በጌታ ፍቅር ነው የምለምናችሁ። አንዳንዶቻችሁ የእግዚአብሔርን ቃል ምናልባት ካነበባችሁ 15 ቀን አልፏችሁ ይሆናል፣ ሳምንት ሆኗችሁ ይሆናል። Daily የእግዚአብሔርን ቃል ልናጠናና ከእግዚአብሔር ቃል ጋር ልናደርግ ይገባናል። ለምን መሰላችሁ?
ይሄን ካልተረዳን ቃሉ normal ቃል እንዳልሆነ፣ የስልጣን ቃል እንደሆነ፣ ይሄ ቃል ደግሞ ወደ ህይወታችን በእውነት ከተዋሃደና ከገባ ተአምራትን ሊያደርግ እንደሚችል፣ ህይወታችንን ሊቀይር እንደሚችል ልንረዳ ይገባል። ካልሆነ ይህንን ቃል እንደ normal ቃል ካደረግነው፣ እንደዛ ምን እያሰብን ወደ እሱ የምንመጣ ከሆነ ተጠቃሚ አንሆንም። መጽሐፍ ምን ይላል መሰላችሁ? ዕብራውያን ምዕራፍ 4 ቁጥር 3 ላይ ዳሩ ግን የምስራቹ ለእኛ እንደተሰበከ ለእነሱ ተሰብኮላቸዋል አለ የዕብራውያን ጸሐፊ። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ቃሉ የማይጠቅም ነው አይልም። ዝቅ ብሎ ቃሉማ ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ቃሉ powerful ነው። ያ ብቻ አይደለም፣ እኛን በሚቆጣጠሩ በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ክብር ለጌታ ለኢየሱስ ይሁን። ይሄ ሆኖ ሳለ ግን ይሄ እንደዚህ ጠቃሚ የሆነው ቃል መጥቶ እነሱ ጋር አልጠቀመም። ለምን? ለቃሉ ያላቸው attitude፣ ለቃሉ ያላቸው አመለካከት፣ ቃሉን የተቀበሉበት መንገድ ጤነኛ ስላልሆነ። የእግዚአብሔር ቃል የስልጣን ቃል እንደሆነ፣ ለምሳሌ በዚህ ሰዓት ይህንን መልእክቴን እየሰማ ያለ ሰው በህመም ውስጥ ቢሆን የእግዚአብሔር ቃል፣ አሁን የምናገረው ቃል ራሱ የስልጣን ቃል ነው። ይሄን የእግዚአብሔርን ቃል ስናገር ይህ ቃል ወደ ህይወቴ ሲመጣ normal ቃል አይደለም፣ ከኋላው የእግዚአብሔርን የፈውስ ኃይል ተሸክሟል ብሎ ካመነ ይፈወሳል ማለት ነው። ለዚህ ነው አሁን ያነበብኩት ክፍል የፈውስን ኃይል ይዟል። ሂድ እንዳመንክ ይሁንልህ አለው፣ ብላቴናው ተፈወሰ ይላል። ይህንን ቃል ሲያነብ ካለሁበት ከየትኛውም ነገር የሚያወጣኝ ቃል ወደ እኔ እየመጣ ነው ብሎ አንድ ሰው ማመን አለበት ማለት ነው። ክብር ለናዝሬቱ ለኢየሱስ ይሁን። መጽሐፍ እንዲህ ይላል፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበረ ይላል። ክብር ለጌታ ለኢየሱስ ይሁን። ቃሉ ራሱ እግዚአብሔር። ቃል ወደ አንተ ህይወት መጣ፣ ቃል ወደ አንቺ ህይወት መጣ ማለት ራሱ እግዚአብሔር ወደ አንተ ህይወት መጣ ማለት። መጽሐፍ እንዲህ ይላል፣ መዝሙር ምዕራፍ 107 አካባቢ I think እና ቁጥር 20 አካባቢ፣ ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ይላል። የእግዚአብሔር ቃል ሲመጣ የእግዚአብሔርን potential፣ የእግዚአብሔርን አቅም ይዞ ነው የሚመጣው። እህትና ወንድሞቼ፣ በጌታ ፍቅር እለምናችኋለሁ፣ የእግዚአብሔርን ቃል አጥብቃችሁ ተመገቡ። ለቃሉ respect ይኑራችሁ። የእግዚአብሔርን ቃል በጣም በመንቀጥቀጥ፣ በጣም በአክብሮት ጠብቁት። በቃ ቃሉ በጉጉት የሆነ አዲስ ነገር encounter እንደምታደርጉ፣ የሆነ አዲስ ነገር እንደሚመጣ አስባችሁ ተቀበሉት። በጌታ ፍቅር ነው የምለምናችሁ። በዚሁ አጋጣሚ ራሱ አንድ ነገር ማለት እፈልጋለሁ። ከኔ ጋር በእምነት የሚጸልይ ሰው ካለ እጆቻችሁን ከፍ አድርጉና መጸለይ እፈልጋለሁ። የእግዚአብሔር ቃል ረሃብ፣ የጸሎት ረሃብ በላያችሁ ላይ እንዲመጣ። መጽሐፍ እንዲህ ይላል ኢሳይያስ 55 ላይ፣ ዝናብና በረዶ ከሰማይ ወርዶ ምድርን እንደሚያርሳት፣ እንደሚያጠጣት፣ ዘርን ለዘሪ ምግብን ለበላተኛ እንድትሰጥ እንደሚያደርጋት እንጂ በከንቱ እንደማይመለስ አለ። ከአፌ የሚወጣው ቃል ያለ እግዚአብሔር የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። እግዚአብሔር እስከ ዛሬ ብዙ ቃል በሕይወታችሁ ተናግሯል። አዎ፣ ያ ቃል በከንቱ አይመለስም። እግዚአብሔር በሕይወታችሁ ላይ ያሰበውን ነገር በጌታ በኢየሱስ ስም ይፈጽማል። አንድ ነገር መጸለይ እፈልጋለሁ። በዚህ ሰዓት እጆቻችሁን ዘርጉና ከኔ ጋር በእምነት እንጸልያለን። አባት ሆይ፣ በናዝሬቱ በኢየሱስ ስም በዚህ ሰዓት ይህንን ቪዲዮ በዓለም ዙሪያ ሁሉ ሆነው ለሚመለከቱ መጸለይ እፈልጋለሁ። የእግዚአብሔርን ቃል የማንበብ ፍላጎት፣ የእግዚአብሔርን ቃል ኃይል የመረዳት አቅም በጌታ በኢየሱስ ስም እንዲጨመርላቸው ጸልያለሁ። ለእግዚአብሔር ቃል ያላቸው ረሃብ በሰባት እጥፍ እንዲመለስ በጌታ በኢየሱስ ስም ጸልያለሁ። አሜን፣ አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ቃሉ የስልጣን ቃል ነው። ቃሉን ተናገሩ በሕይወታችሁ ላይ፣ ቃሉን አውጁት። ሁኔታችሁን ሳይሆን የእግዚአብሔርን ቃል እመኑ። የእግዚአብሔርን ቃል ተደገፉ። ለእግዚአብሔር ቃል ክብር ይኑራችሁ። ለእግዚአብሔር ቃል ስፍራ ይኑራችሁ። አዎ፣ ለእግዚአብሔር ቃል ክብር እንዳላችሁ አውቃለሁ። የበለጠ ክብር ይኑራችሁ። ያከበራችሁት የእግዚአብሔር ቃል ያከብራችኋል። ክብር ለናዝሬቱ ለኢየሱስ ይሁን። በእውነት ቃሉ እጅግ የከበረ ነው። የስልጣን ቃል፣ ርስትን የሚያካፍል የእግዚአብሔር ቃል ነው። ጌታ ኢየሱስ እንደዚህ አላቸው፣ ለምንድን ነው በምሳሌ የምታወራው ብዙ ጊዜ ያሉ ደቀ መዛሙርቱ ሐዋርያት። እንዴ፣ እነሱ እያዩ ስለማያዩ፣ እየሰሙ ስለማይሰሙ በምሳሌ ነው። እናንተ ግን አለ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷችኋል። አንተ፣ አንቺ ይህንን መልእክት የምትከታተል የእግዚአብሔርን መንግስት ሚስጥር ማወቅ ትችላለህ በጌታ በኢየሱስ ክርስቶስ ከሆንክ።
በጌታ ያልሆናችሁ ጌታን ተቀበሉ። የቃሉ ስልጣን፣ የቃሉ ደጅ እናንተ ይከፈትላችኋል። ያንን ስልጣን መጠቀም ትችላላችሁ። በጌታ ስትሆኑ የቃሉ ስልጣን ይሰራላችሁ። በጌታ እንኳን ባትሆኑ የቃሉን ስልጣን ግን ካመናችሁ፣ ቃሉን ከተቀበላችሁ የዘላለም ሕይወት ይሰጣችኋል፣ መዳን ያደርግላችኋል። ነገር ግን በሙላት የቃሉን ኃይልና ስልጣን ለመለማመድ ጌታ ኢየሱስን መቀበል እጅግ ወሳኝ ነገር ነው። የመጨረሻ ያላችሁ የምፈልገው ነገር ምንድን ነው? የእግዚአብሔር ቃል ፍቺው፣ interpretation ኑ light ይዞ ወደ ሕይወታችሁ ይመጣል። መጽሐፍ እንዲህ ይላል፣ የቃል ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ይላል መዝሙር ላይ። የእግዚአብሔር ቃል ሲመጣ light ይዞ ነው ወደ ሕይወታችሁ የሚመጣው። ጨለማን ይገፋል። የመረዳት ጨለማን፣ የኑሮ ጨለማን፣ የህይወት ጨለማን ይገፋል። በሽታ ጨለማ ነው። አለማወቅ ራሱ ጨለማ ነው። ያን የሚገፍ የእግዚአብሔር ቃል ብርሃን ነው። ስለዚህ አጥብቃችሁ ቃሉን ያዙ። እኔ መጸለይ እፈልጋለሁ። ያመነ ሰው ካለ አሁን በዚህ ሰዓት በመንፈስ ቅዱስ ኃይል ቁጥጥር ውስጥ ሆኜ ነው የምጸልይላችሁ። የትኛውም አይነት ተጽዕኖ፣ የትኛውም አይነት በህይወታችሁ እንዲቀጥል የማትፈልጉት ነገር፣ እናንተ personally ከእግዚአብሔር ጋር የምታውቁት አዲስ ይሁንልኝ የምትሉት ነገር፣ ምስክርነታችሁን እሰማለሁ። እኔ በናዝሬቱ በኢየሱስ ስም እንዲቀየር እጸልያለሁ። በኢየሱስ ስም ስልጣን ፈውስ እንዲሆን በዚህ እንዲተላለፍ እጸልያለሁ። የእግዚአብሔር ኃይል እንዲያገኛችሁ በኢየሱስ ስም እጸልያለሁ። አሜን፣ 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 አሜን። ምስክርነቶቻችሁን ጻፉልኝ፣ testimony ዎቻችሁን ጻፉልኝ፣ comment ላይ አስቀምጡልኝ። በዚሁ አጋጣሚ ዩቲዩብ ለብዙ ሰዎች ይህንን ቪዲዮ recommend እንዲያደርግ like ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ subscribe ማድረጋችሁን አትርሱ። ለብዙዎች ደግሞ share ማድረጋችሁን አትርሱ። የምንወዳት ዘማሪ ቤተልሔም ወንዱ ቃልህን እወደዋለሁ የሚለውን መዝሙር description ላይ እንደ ግብዣ አቅርቤላችኋለሁ። ይህንን መዝሙር ስሙት። ከዚህ ቃል ቀጥሎ የተናገርኳቸውን ቃላችሁ ደግሞ እየሄዳችሁ ያወሯቸውን በስብከት ውስጥ በዚህ ቃል ውስጥ የተናገርኳቸውን መልእክቶች እየሄዳችሁ refer አድርጉ ከመጽሐፍ ቅዱስ። በቅርቡ ደግሞ ጌታ ቢፈቅድና ብንኖር አዲስ website launch እናደርጋለን። የእግዚአብሔርን ቃል ትምህርት፣ የእግዚአብሔርን ቃል ሀሳቦች፣ የተለያዩ መጽሐፍቶችን፣ በጣም በውድ የሚገኙ መጽሐፍቶችን እንኳን ሳይቀር በቀላል መንገድ access የምታደርጉበትን website publish አደርጋለሁ በቅርቡ ጌታ ቢፈቅድና ብንኖር። ስለዚህ በደንብ ይህንን ministry support አድርጉ። በጸሎታችሁ፣ በሀሳባችሁ፣ በአስተያየታችሁ ከጎናችን ቁሙ። እኔን ማናገር የምትፈልጉ contact አድርጉ description ባለው ስልክ ቁጥር። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ። Bye.